እልሃለሁ እኔ የምወደው።
ሰላም ሰላም ተመልካቾቼ እንዴት ናችሁ? ይዤላችሁ የመጣሁት ቪዲዮ በቅርብ ህይወቱን ያጣው ማዲንጎ አፈወርቂ ነው።
ወደ ተወዳጁ የሙዚቃ አቀንቃኝ እስኪ ስሙን ጥራው። በነገራችን ላይ ማዲንጎ አፈወርቅ ሊከሰስ ነው። ሰማችሁ? በምን እንደሚከሰስ ሰማችሁ? ከተማ በመረበሽ፣ በምን በዘፈኑ። ስለዚህ ማዲንጎ አፈወርቅ
በሰላም መኪናውን እየነዳ ወደ ሆስፒታል ሄዶ ገብቶ ቀርቷል፣ ሞቷል። በተመሳሳይ ከታምራት ደስታ ሞት ጋር በጣም ያመሳስለው ነገር አለ። ታምራት ደስታም እንደዚህ መኪና እየነዳ ነው ወደ ሆስፒታል ሄዶ በዛው የሞተው። ማዲንጎ እንግዲህ ይሄ ድን ያጋጠመው።
ሰው የለኝም በምድር ላይ፣ በምድር ላይ።
ማዲንጎ አፈወርቂ የኢትዮጵያን ሙዚቃ አንድ ደረጃ ከፍ ካደረጉ የኢትዮጵያ አርቲስቶች አንዱ ነው።
ሰው የለኝም በምድር ላይ፣ በምድር ላይ።
በአንድ ወቅት ሰይፉ ሾው ላይ ቀርቦ ከህሊና የማይጠፋ ስጦታ ምንድን ነው ተብሎ ሲጠየቅ እንዲህ ብሎ ነበር።
ከህሊናዬ የማይጠፋው ስጦታ የህዝብ ነው ትልቁ ስጦታ።
ማዲንጎ አፈወርቂ ስለ ቤተሰቡ ሲጠየቅ ሰይፉ ሾው ላይ እንዲህ ብሎ ነበር።
ለእናት ለአባቴ ትልቅ የሆነ ክብር አለኝ። እህቶቼን ደግሞ በጣም ነው የምወዳቸው። እህት ወንድሞቼ።
ስለ ስሙም ተጠይቆ ነበር።
እስከ 10 ዓመቴ ድረስ ተገኔ ነበር የኔ ስም።
የተለያዩ አርቲስቶች ስለ ማዲንጎ አፈወርቂ ብዙ ነገር ብለዋል።
ማዲንጎ የዘፋኞችን መስፈርት ካሟሉ ወጣቶች አንዱ ነው።
ማዲንጎ አፈወርቂ እንደ ሌሎች ገንዘብ ሲያገኝ ወይ ደግሞ ሁኔታዎች ሲመቻቹ አይደለም ወደ ጥበቡ የገባው። ከልጅነቱ ጀምሮ ከጥበብ ጋር ያደገ ሙዚቀኛ ነው። እስቲ በልጅነቱ የነበረውን talent እንመልከት። ከልጅነቱ ጀምሮ ማህበረሰቡ ሞራል የሆነው ነበር። ማዲንጎ ውትድርናንም አሳልፏል። እንዲሁም በአሁኑ በሰሜኑ ጦርነት ግንባር ድረስ በመሄድ ጦሩን በሙዚቃ በሞራል ያነሳሳ ነበር። እንዲሁም የማዲንጎ ልጅ የሆነችው የእሱን ፈለግ የተከተለች ነው። የኦፔራ ሙዚቃ እንደምትሞክር ይናገራል።
ይሄ የኦፔራ አይነት sound የማውጣት ችሎታ አላት።
ማዲንጎ በምርጥ አልበም ስወድላት ሽልማት አግኝቷል።
አልበም ስወድላት ተብሎ ተሸልሟል። እውነት?
እያያችሁት ነው። እኔ በጣም ደስ ብሎኛል።
ማዲንጎ አፈወርቂ ከመሞቱ በፊት የመጨረሻ stage ላይ ሲያቀርብ የነበረ ቪዲዮ ወደ እናንተ እስቲ ላቅርብላችሁ።
ተኛም ነበረ። ራሱ ነው ከጧቱ 1 ሰዓት ላይ።
እንግዲህ ይሄ ቪዲዮ ከመሞቱ አንድ ቀን በፊት ማለት ነው ስራውን ሲያቀርብ ነበር በመድረክ ላይ። በምን ምክንያት እንደሆነ አልታወቀም፣ ጉዳዩም እንደሆነ አልታወቀም። ግን ትንፋሽ እያጠረው እንደሆነ ሲናገር ነበር። እንዲሁም ወደ ሆስፒታል ሊታከም መኪናን እየነዳ እንደሄደ ነው እንግዲህ ያለው information። እስቲ ደግሞ ሆስፒታል ላይ የነበረውን ነገር እንመልከት።
ይሄ ወጣ፣ ሬሳው ወጣ።
ለዚህ ቻናል አዲስ የሆናችሁ ሰዎች subscribe አድርጉ፣ እንዲሁም ቪዲዮዎችን like አድርጉ።
መቼ ደህና ደሩ ናፍቆት ነው ልማዴ።